ሁቲዎች የየመን ታጣቂ ቡድን ሲሆኑ መሰረታቸውም ዛይዲስ በመባል የሚታወቁት የሀገሪቱ የሺያ ሙስሊም ነው። ቡድኑ በአውሮፓውያኑ 1990ዎቹ ሲቋቋምም የወቅቱ ፕሬዝዳንት የነበሩት አሊ አብደላህ ሳሌህ አገዛዝ የተንሰራፋውን ሙስና ለመዋጋት በሚል ነበረም። ስማቸውንም የወሰዱት ከንቅናቄው መስራች ከሆኑት ሁሴን አልሁቲ እንደሆነም ይነገራል። ራሳቸውንም አንሳር አላህ ወይም የአምላክ ደጋፊዎች ብለው ይጠራሉ። በአሜሪካ መሪነት ምዕራባውያኑ ኢራቅን መውረራቸውንም ተከትሎ ሁቲዎች አምላክ ታላቅ ነው፣ ሞት ለአሜሪካ፣ ሞት ለእስራኤል፣ እርግማን ለአይሁዶች፣ ድል ለእስልምና የሚልም መፈክርን ማሰማት የክት ስራቸው እንደነበርም አይዘነጋም። እስራኤል አሜሪካና ሰፊውን ምዕራባዊ ክፍል የሚቃወምና በኢራን የሚመራው Axis of Resistance ጥምረት መሆናቸውንም አስታወቁም። ከሁቲ በተጨማሪም አሁንም ድረስ ከእስራኤል ጋር እየተፋለሙ የሚገኙት የፍልስጤሙ ሐማስና የሊባኖሱ ሂዝቦላህ የዚህ ጥምረት አካል እንደሆኑም ይነገርላቸዋል። ሁቲዎች በአሁኑ ወቅት በባህረ ሰላጤው ወደ እስራኤል የሚያቀኑትን መርከቦች ላይ ጥቃት እየፈጸሙ ያሉበትንም ምክንያት እንደሚያብራራም በአውሮፓ የሰላም ኢንስቲትዩት የየመን ተንታኝ ሂሻም አልኦምሴ ያስረዳሉ። በአሁኑ ወቅት ከኢምፔሪያሊስቶች ጋር እየተዋጉ ነው፣ የእስላም አገራት ጠላቶች ጋር እየተዋጉ ነው የሚሉት ምሁሩ ይህም ከመሰረታቸው ጋር የሚጣጣም እንደሆነም ያስረዳሉ። ሁቲዎች በመጀመሪያ ላይ ከፍተኛ የፖለቲካ ጥንካሬ ማግኘት የቻሉት ፕሬዚዳንት አሊ አብደላህ ሳሌህን በተኩት በፕሬዚዳንት አብዱራቡህ መንሱር ሃዲ ላይ በተነሱበት ወቅት እንደነበረም ይነገራል። ይህም በአውሮፓውያኑ 2014 ወቅት ነበረም። ከቀድሞው ጠላታቸውና ከስልጣን ከተነሱት ፕሬዚዳንት ሳሌህ ጋር ስምምነት ላይ ከደረሱ በኋላም እሳቸውን ወደ ስልጣን ለመመለስ አስበው ነበር ይባልላቸዋል። በቀጣዩ ዓመትም በየመን ሰሜናዊ ክፍል የሚገኘውንና ከሳውዲ አረቢያ ጋር በሰፊ የመሬት ክፍል የሚያዋስነውን የሰዓዳ ግዛት ተቆጣጠሩም። ይህም ዋና ከተማዋን ሰንዓን መቆጣጠር ያስቻላቸው ሲሆን ፕሬዚዳንት ሀዲንም ወደ ውጭ እንዲሰደዱና ሀገራቸውን ጥለው እንዲኮበልሉ አስገደዷቸው። ያኔ ታዲያ የየመን ጎረቤት የሆነችውና የቀጠናው ባለጸጋዋ ሀገር ሳውዲ አረቢያ ወታደራዊ ጣልቃ በመግባት ፕሬዚዳንት ሀዲን ወደ ስልጣን መለሰች። በዚህ ብቻ ላበቃችው የንጉሳውያኑ ሀገር ሳውዲ አረቢያ ታዲያ እንዲሁም የሁቲዎችን ኃይልም ለማሸነፍ ያለ የሌለ ኃይሏን ተጠቀመች። ሳውዲ አረቢያ በተባበሩት አረብ ኤምሬቶችና ባህሬንም ጦር ብሎም አሁን ከሱዳን መደበኛ ጦር ጋር እየተፋለመ የሚገኘውን በመሐመድ ሐምዳን ዳጋሎ የሚመራው RSF በመደገፍ ነበር የኃይል ጣልቃ ያደረገችው። ነገር ግን ሁቲዎች በሳውዲና አጋሮቿ የተፈጸመባቸውን ጥቃቶች በመቋቋም ሰፊውን የየመንን ግዛት በመቆጣጠር ቀጠሉ። በአውሮፓውያኑ 2017 የመን አሁን ላለችበት ምስቅልቅል ምክንያት የሆኑት የቀድሞ ፕሬዝዳንት አሊ አብዱላህ ሳሌህ ወደ ሳውዲ ጎራ ለመቀላቀል ሲሞክሩም በሁቲ ታጣቂዎች ተገደሉ። እነሆ ከዚያን ጊዜ ጀምሮ ለሳውዲ አረቢያም የእግር እሳት ሆነው ሲያስጨንቋት ከኖሩ በኋላ በፈረንጆቹ 2022 መገባደጃ ላይ ነበር በቻይናው ፕሬዝዳንት ሺ ጂንፒንግ አሸማጋይነት እርቅ ወርዶ ሳውዲ አረቢያም ሰላሟን ያገኘችው። ይህ በቻይና አሸማጋይነት የተፈጸመው እርቅ እውን ከመሆኑ በፊት ግን የሳውዲ የባለጸጎች ምንጭ የሆኑ በርካታ የነዳጅ ማውጫና ማከማቻዎቿ ከሁቲ በሚላኩ እሳት ያዘሉ ድሮኖች በየቀኑ ይነዱ ነበርም። በሁቲ አማጽያንና በሳውዲ አረቢያ እርቅ መውረድን ተከትሎም የሁቲ አማጽያንን ትደግፋለች በማለቷ ምክንያት ክፉኛ ተፋጠው የነበረው ኢራንና ሳውዲም ውጥረት እንዲረግብ ሆኗል። የሁቲ አማጽያን በሊባኖስ ውስጥ የሚገኘው የሺያው ታጣቂ ቡድን ሂዝቦላህ ጋር ጥብቅ ቁርኝት ያላቸው ሲሆን ሂዝቦላህም ለሁቲ አማጽያን ከአውሮፓውያኑ 2014 ጀምሮ ሰፊ ወታደራዊ ስልጠናዎችን እንደሰጣቸው ሽብርተኝነትን የሚዋጋው The Combating Terrorism Center የተሰኘው የአሜሪካው የምርምር ተቋም በአንድ ወቅት አስታውቆ ነበርም። ሁቲዎች ኢራንን በአጋርነት የሚመለከቷት ሲሆን ሳውዲ አረቢያን ደግሞ የጋራ ጠላታቸው ነበረች። ኢራን ለሁቲ አማጽያን የጦር መሳሪያ ታቀርባለችም የሚሉ ጥርጣሬዎችም ጎልተው ሲሰሙ እንደነበር አይዘነጋም። ሁቲዎች በአውሮፓውያኑ 2017 በሳውዲ መዲና ሪያድ ላይ ያስወነጨፉትን ባለስቲክ ሚሳይል ያቀረበችው ኢራን ናት በማለት አሜሪካና ሳውዲ አረቢያን ይከሳሉ። በወቅቱ ሚሳይሉ በጸረ ሚሳይል ተመቶ መውደቁም ይታወሳል። በተጨማሪም በአውሮፓውያኑ 2019 ሁቲዎች የሳውዲ ነዳጅ ማምረቻዎችን ለማጥቃት የተጠቀሙባቸውን የክሩዝ ሚሳይሎችና ድሮኖችን ማለትም ሰው አልባ አውሮፕላኖችን የሰጠችው ኢራን ናት በሚልም ሳውዲ አረቢያ ስትከስ ነበረም።
ሁቲዎች በ10 ሺዎች የሚቆጠሩ የአጭር ርቀት ሚሳይሎችን ወደ ሳውዲ አረቢያ ያስወነጨፉ ሲሆን በተባበሩት አረብ ኤምሬቶች ኢላማዎችም ላይ ጥቃት መሰንዘራቸው ይታወሳል። የጥቅምት 7ቱን የእስራኤልና ሐማስ ድንገተኛ ጥቃት ተከትሎ በደረሰ ውድመትና ጦርነት ለሂዝቦላህና ለፍልስጤማውያን ድጋፋቸው ለማሳየት በርካታ የባህር ላይ ጥቃቶችን ጨምሮ ወደ እስራኤል ከተሞች የረጅም ርቀት ሚሳይሎችን በማስወንጨፍ ጥቃት አድርሰዋል። በተለይም በጋዛው ጦርነት ተባብረዋል ባለቻቸው የአሜሪካና የምዕራቡ ዓለም የንግድ መርከቦች ላይ ስፍር ቁጥር የሌለው ጥቃት ሰንዝረው በርካታ ኪሳራም አድርሰዋል። ከአሜሪካና ከእስራኤል ጋር ወዳጅነት አላቸው ያሏቸውን መርከቦችም ከሁቲዎች ጥቃት አልዳኑም። አሜሪካና እስራኤል በሁቲ ይዞታዎች ላይ የተጠናከረ ጥቃት መክፈታቸውን ተከትለው የማይበገሩት ሁቲዎች ወደ እስራኤል ከተሞች ሚሳኤልን ተኩሰው ለ12 እስራኤላውያን መቁሰል ምክንያትም ሆነዋል። ከትናንት ወዲያ ታዲያ በሱዳን ቅርብ ርቀት ከሚገኝ የጦር መርከብ የተነሱ የሁቲ ይዞታዎችን ለማጥቃት ከማኮብኮቢያቸው የእሳት ቁምቡላ በሆዳቸው ሻጥ አድርገው የተነሱት ዘመናዊና F-18 የተባሉ አሜሪካ ሰራሽ ቦምብ ጣይ ጀቶች ተመቶ መውደቅ የሰሞነኛው መነጋገሪያ አጀንዳም ሆኗል። የአሜሪካው የጦር መርከብ በቀይ ባህር ላይ በስህተት የራሱን ተዋጊ ጀት መትቶ መጣሉን የአሜሪካ ጦር ቢያስታውቅም የየመን ሁቲዎች ግን የእሳት ላንቃቸውን ከፍተው የእሳት በላ ሊያዘንቡ የሞትና የጥፋት ክንፋቸውን ዘርግተው ወደ ቀጠናችን የተመሙ የጦር ጀቶችን ያደበየናቸው እኛ ነን ሲሉም ተደምጿል። ሁለቱም የአሜሪካ የጦር ኃይል አባላት ጉዳት ሳይደርስባቸው መውጣት መቻላቸውን የጦሩ የማዕከላዊ እዝ ገልጿል። አሜሪካ በየመን ዋና ከተማ ሰንዓ በሚገኘውና በኢራን በሚደገፉ የሁቲ ታጣቂዎች የሚተዳደረውን የሚሳይል ማከማቻና ማዘዣ ጣቢያ ላይ ተከታታይ የአየር ድብደባ ካደረገች በኋላ አጋጣሚውን መከሰቱ ተገልጿል። የአሜሪካ ማዕከላዊ እዝ አክሎም በቀይ ባህር ላይ የሚገኙት በርካታ የሁቲ ሰው አልባ አውሮፕላኖችንና ጸረ መርከብ ክሩዝ ሚሳይሎችን መምታቱን አስታውቋል። በእርግጥ በርካቶች ጥርጣሬ ቢኖራቸውም ማዕከላዊ እዙ ግን በሰጠው መግለጫ በቀይ ባህር ላይ በነበረ ተኩስ ወቅት አደጋው መከሰቱን አረጋግጧል። የአሜሪካው ሃሪ ኤስ ትሩማን የጦር መርከብ አካል የሆነው የዩናይትድ ስቴትስ ጌትስበርግ በስህተት ከመርከቡ ሲነሳ የነበረውን FA 18 መትቶታል ሲል በመግለጫው አስታውቋል። በሰንዓ በሚገኙ ኢላማዎች ላይ የተፈጸመው ጥቃት ሁቲዎች በአሜሪካ የባህር ኃይል መርከቦችና በደቡብ ቀይ ባህር ባብ አልማንደብና በኤደን ባህረ ሰላጤ ላይ ያሉ የንግድ መርከቦች ላይ የሚያደርሱትን ጥቃት ለማደናቀፍና ለማቀጨጭ ነው ሲል የማዕከላዊ ኮማንድ አስታውቋል። የአሜሪካ ወታደራዊ ኃይል FA 18ን ጨምሮ የአሜሪካ አየር ኃይልና የባህር ኃይሎችን በመጠቀም በርካታ የሁቲ ተሽከርካሪዎች ወይም ሰው አልባ አውሮፕላኖችና በቀይ ባህር ላይ የሚገኙ ጸረ መርከብ ክሩዝ ሚሳይል መምታቱን ተናግሯል። ሰሜን ምዕራብ የመንን የሚቆጣጠረውና በኢራን የሚደገፈው አማጺው የሁቲ ቡድን ከፍልስጤማውያን ጎን መቆሙን በማስታወቅ የጋዛ ጦርነት መጀመርን ተከትሎ በእስራኤልና በዓለም አቀፍ መርከቦች ላይ ጥቃት መሰንዘር የጀመረው የሁቲ አማጺ ቡድን ግን የለም ራሴ መተዋቸው ሲል የአሜሪካ ጦር ማዕከላዊ እዝን መግለጫ አስተባብሏል። ከህዳር 2023 ወዲህ እንኳን የሁቲ ሚሳይል ጥቃቶች ሁለት መርከቦችን በቀይ ባህር ሲያሰጥሙ ሌሎች ላይ ጉዳት አድርሷል። ከእስራኤል፣ ዩናይትድ ኪንግደም ወይም ከእንግሊዝ ጋር የተገናኙ መርከቦች ላይ ብቻ እያነጣጠርን ነው ይላሉ። ባለፈው ታህሳስ ወር አሜሪካ፣ ዩናይትድ ኪንግደም እና ሌሎች 12 ሀገራት የቀይ ባህርን የመርከቦች እንቅስቃሴ ከጥቃት ለመከላከል Operation Prosperity Guardian የሚባል ዘመቻ አስተዋውቋል። እስራኤል የቡድኑን የድሮን ማምረቻ ከባህር ወደ ደረቅ ወደብ ጎታች ማሽን አወደምኩኝ ባለች ማግስት ነበር ይህ ቡድን በእስራኤል ላይ ባደረሰው ጥቃት ወደ 12 ሰዎች መቁሰላቸውን የተሰማው። እስካሁን ለሁቲ አማጽያን ድጋፍ ታቀርባለች እየተባለች ትከሰስ የነበረችው ኢራን የነበረች ቢሆንም አሁን ግን ሩሲያ በሶሪያ የመጡባትን እስራኤልና አሜሪካን ብሎም ከዩክሬን ጎን ተሰልፈው በ proxy war ለሚያጠቋት ምዕራባውያን የራስ ምታት የሆኑትን ሁቲዎችን እየደገፈችና የጦር መሳሪያ ማቅረብ መጀመሯንም ተንታኞች ይናገራሉ።